እንግዲህ ወደሚቀጥለው መዝሙር ነው የምንሄደው። መቼም ወቅቱ ሐምሌ ነው። ዝናብ ቅድም እንዳልኩት ዝናብ ላለመምጣቱ ዋስትና ያለንም ሐምሌ እንጂ ጥር አይደለምና ጠቅለል ጠቅለል እያደረግን ጉባኤውን እንድናከናውን ይሆናል። እንደ ማሳሰቢያ ነው። ከዚህ በመቀጠል በቀጥታ ወደ ሁለተኛው መዝሙር እንሄዳለን። ሁለተኛውን መዝሙር የሚያቀርቡልን የሚዘምሩልን ሊቀ ዲያቆን የማነ ብርሃን ግርማ የምታውቋቸው የምናውቃቸው አገልጋይ ናቸው። ዛሬ በመካከላችን ተገኝተዋል። እሳቸው መዝሙሩን ያቀርባሉ፣ እኛም አብረን እንዘምራለን። ወደ እርሳቸው እንድንሄድ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘለዓለም ሥላሴ ስቡሕ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል። ክቡራን መምህራነ ወንጌል፣ ክቡር መምህራችን መጋቤ ሐዲስ መምህር መላክ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ዛሬም ሁልጊዜም የተመሰገነ ይሁን።
አመ ትታነጽ ቤተ ክርስቲያን በዕንቈ ሰንፔር ወበከርከዴን በዕንቈ ሰንፔር አመ ትታነጽ ቤተ ክርስቲያን በዕንቈ ሰንፔር ወበከርከዴን በዕንቈ ሰንፔር አረፋ ለቤተ ክርስቲያን ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለገነተ ጽጌ አረፋ ለገነተ ጽጌ ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለገነተ ጽጌ። ጻድቃን ቡሩካን አለመድቃችሁ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ ጽነት ሰአሉ ለነ አስተምህሩ ለነ እስመ በጸሎተ ጻድቅ ትድኅን አገር። ቀዳሜ ሰማዕት እስጢፋኖስ ዲያቆን ወቅዱስ ጊዮርጊስ መክብበ አሚን ምስለ ኢየሉጣ ወቂርቆስ ሕፃን ሰአሉ ለነ አስተብሑ ለነ እስመ በጸሎተ ጻድቅ ትድኅን አገር። 24 ካህናተ ሰማይ አጠንተ መንበሮ ለአዶናይ መንበረ ጸባኦት ዘላዕላይ ሰአሉ ለነ አስተምህሩ ለነ እስመ በጸሎተ ጻድቅ ትድኅን አገር። አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር። ዘምሩ። አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር። የሆንከን አምባ መጠጊያችን መለስከን ወደ ርስታችን ውዳሴ ቅናለን ለስምህ በዝቶልን ቸርነት ሰላምህ ቅዱስ እግዚአብሔር። ዘምሩ። አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር። በረዓድ በፍርሃት ልቡና ፍጥረቱ የሚሰጥ ምስጋና ሆነሃል የሕይወታችን ወደብ ስጦታ በቃል የማይገደብ ቅዱስ እግዚአብሔር። ዘምሩ። አርምሞ ፍርሃት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር። ገናና ስምህም የተፈራ በመዓልት በሌሊት የሚጠራ ከእኛ ላይ አርቀ ጨለማን ሰጠኸን የሚያስደንቅ ብርሃን ቅዱስ እግዚአብሔር። ዘምሩ። አርምሞ ፍርሃት በሌ በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ዘምሩ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። በቃሉ ዓለማትን ሳይፈጥራቸው ገና ታስበሽ የነበር በእግዚአብሔር ሕሊና፣ በሐና ማኅፀን በኢያቄም አብራክ እናቱ እንድትሆኚ የመረጠሽ አምላክ። ዘምሩ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ድንግል እንዳንቺ የከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ። ዘምሩ በእጃችሁ። ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ነውር የሌለብሽ ንጽሕት ሙሽራ የመመኪያችን ዘንድ ርኅራኄ ሕሊና እናትና ድንግል ወላዲተ ቃል የማትለወጪ የሃይማኖት በትር ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ዘምሩ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ድምፃችንን ከፍ አድርገን እግዚአብሔር እናመስግነው። ለወንድማችን ለዲያቆን የማነ ብርሃን ዝማሬ መላእክትን ያሰማልን። ልጆች ሳናስቸገራቸው ምንቀር አይመስለኝም። ዝማሬ በዝቷል። በኋላ ቢሆን የእናንተ ወንድሞች ተባበሩን እስቲ። ሁልጊዜ በኋላ ቢሆን ሰፋ ያለ ጊዜ ይዘን ይሻላል። አሁን አነባበር ነው። አርፍ አርፍ በሉና ከትምህርቱ በኋላ ሰፋ ያለ ጊዜ ይኖረናል። እሺ፣ እንግዲህ በቀጥታ ወደ ትምህርቱ ነው የምንሄደው። ዛሬ ትምህርቱን የሚያስተምሩን መምህራችን መምህር መላከ አማረ ያው ሁላችሁ ታውቋቸዋላችሁ። የምንወዳቸው የምናከብራቸው ወንድማችን ናቸው። ዛሬ ግብዣችንን ተቀብለው በሰዓቱ በመካከላችን ተገኝተዋል። ስለዚህ ለመምህራችን ተናጋሪ አንደበትን ለእኛም ደግሞ እግዚአብሔር በቸርነቱ አስተዋይና አገናዛቢ ሕሊናን እንዲያድለንና የሚተላለፈውን የሕይወት ቃል እኛም እናንተም ሰርተነው በእግዚአብሔር ዘንድ ክብር ለማግኘት እንድንችል ከቅዱስ ጊዮርጊስ በረከት እንድንችል እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን። በቀጥታ ወደ ትምህርቱ እንሄዳለን።
መልካም የትምህርት ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅ ያላችሁ እስኪ ሁላችሁ አማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅ የሌላቸው ሰዎች ጌታዬ ሆይ ምን አለ እኔን ከመከራ ጠብቀኝ ቢሆን፣ እጅ ቢኖረኝ መላ ሰውነቴን አማትቤ አጋንንትን ከኔ ባራቁ ብለው ይመኛሉ። ምንም እንኳን እግዚአብሔር የልብ መሻትን ፈጽሞ በማሰባቸው ብቻ አጋንንትን ከነሱ ቢያርቅም፣ እኔና እናንተ ደግሞ ከምንም በላይ አካል ዘያክል ተሰጥቶን አንዳንዴ እንኮራበታለንና እያንዳንዱ ሕዋሳችን ስራ በሰራ ቁጥር፣ መንፈሳዊ ስራ በሰራ ቁጥር የሚያገኘው በረከት አለ። ስለዚህ አንዳንዶቻችሁ ነጠላ ሸፍናችሁ ቁጭ አድርጋችሁታል። እስኪ አውጡት በደንብ አድርጋችሁ፣ የሆነ ዋጋ አለው በእርግጠኝነት። ኩራትም እንዳይመስል በሉ አማትቡ በደንብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእርሻ ውስጥ የተደበቀች ወርቅ በሉ እስኪ ሁላችሁ። በምን የተደበቀች? የትምህርታችን መነሻ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 44። ክቡራን መምህራነ ወንጌል፣ ካህናት፣ አባቶች፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ እሱም የሚወዳችሁ የዚሁ ጥንታዊ ቤተ ክርስቲያን የሰንበት ትምህርት ቤት መዘምራን፣ ሕፃናትም ጭምር በሥላሴ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ጠባያችን የማያሰነብት፣ የማያውል፣ የማያስመሽ ሲሆን እግዚአብሔር በደላችንን ክፋታችንን በይቅርታ ዓይኑ ተመልክቶ ልጆች ብሎ የሰበሰበን፣ እኛ ከማናውቀው እሱ ከሚያውቀው መከራ የጠበቀን፣ ድቅድቁን ጨለማ ያራቀልን፣ የዓለም ገንዘብ ቢሰበሰብ ለሱ ዋጋ መክፈል አይቻልምና አንድ ነገር ግን አለን ለሱ የምንሰጠው፣ እሱም ተመስገን የሚል ብቻ ነውና ለስም አጠራሩ ክብር ምስጋና ይድረሰው። የተዘጋው ገነት የተከፈተባት፣ የተቀማነው ርስት የተመለሰባት፣ ከስሙ ሁሉ በላይ የሆነውን አጋንንት የሚፈሩትን ረቂቁን አሸናፊውን ስም ክርስቲያን የሚለውን ስም እንድናገኝ ክርስቶስን የወለደችልን ክብረ ሊቃውንት ክብረ ተዋሕዶ የተዋሕዶ ምስጢር የተከናወነባት ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። እውነተኛ ክርስቲያንና እመቤታችን አይጨካከኑም ይባላል። በእናንተ ተገልጧል። በደንብ አመስግኗት፣ ይገባታል። የመሰባሰባችን ምክንያት የሆነን ታላቁ ሰማዕት የኢትዮጵያ ጠባቂ ቅዱስ ጊዮርጊስ በአማላጅነቱ አይለየን። እንደ እግዚአብሔር መልካም ፈቃድ በተረጋጋ በሰከነ ሁኔታ ቁጭ ብለን እኔ ቆሜ እናንተ ተቀምጣችሁ እንማራለን። የተወደዳችሁ ምዕመናን፣ አሁን አንደበታችንንም የምንገዛበት ጆሮአችንንም የምንገዛበት ሁሉ ነገራችንን ተቆጣጥረን እዚሁ የምናስቀምጥበት ጊዜ ቢኖር ይህ ወቅት ነው። ጆሮአችን ጤናማ ነገር አይሰማም። ዓይናችን የሚያየው ነገር የተረገመ ዓይን አለን ብለን እስክናስብ ድረስ ክፉ ነገር ነው የሚያስተናግደው። እግሮቻችን የሚረግጡት ነገሮች በሙሉ የምንተማመንባቸው አይደሉም። በጣም ከባድ ነው። የጸጥታ ወደብ ማረፊያችን በዚህ ሰዓት የምንሰማው ቃል ለነገ ስንቃችን ለነገ ማረፊያችን ስለሆነ ከዚህ የተሻለ ቦታም የለም። ብዙ ቦታ ብንቆይ እንከስራለን። እዚህ ቦታ ስንቆይ አንዳች ነገር አንከስርም። ሁልጊዜም እንደምንለው የእግዚአብሔር ቸርነት ከወፍጮ ቤት ዱቄት ይረቃል ይላሉ ሊቃውንቱ። ወፍጮ ቤት የገባ ሰው ልብሱ የዱቄት ብናኝ ሳትነካው ከቤት ወጥቶ ከወፍጮ ቤት ወጥቶ መሄድ አይችልም። የእግዚአብሔር ቸርነት ከወፍጮ ቤት ዱቄት ይረቃል። የቱንም ያህል በደለኞች ብንሆን ቤቱ ተገኝተናልና እንኳን ሌላ ሊሰርቅ የመጣውም ቢሆን የቸርነቱ ብናኝ ሳያገኘው አይሄድም። ያው ሳይሰርቅ ከሄደ ማለት ነው። በዚህ የመጣው ሁሉ የሆነ ነገር ያገኛል። ባዷችንን መጠን የሆነ ነገር ሳንይዝ እንደማንሄድ እኛ የተዋሕዶ ልጆች እናምናለን። ቤተክርስቲያንም ትነግረን ይሄን ነውና ሁላችንም በቸርነቱ ተጎብኝተን እንድንመለስ የአምላካችን መልካም ፈቃዱ ይሁንልን። የትምህርታችን መነሻ በእርሻ ውስጥ የተደበቀች ወርቅ የሚል ነው። እስኪ በሉ ሁላችሁ በምን ውስጥ? የትምህርታችን መሰረታዊ ዓላማ በዋናነት እርሻ ምንድነው? ወርቅ ምንድነው? የእርሻው ባለቤትስ ማን ነው? የሚሉ ሶስት ነገሮችን ከአባቶቻችን የትርጓሜ መንገድ አንጻር እንዲያው መጽሐፍ ቅዱስ ዝም ብለን ስናነበው ሌሎቹ መጻሕፍት ስህተት አላቸው። የእግዚአብሔር ቃል ግን መቼውም ቢሆን አይሳሳትም። አንድ ነገር እናምናለን። እንኳን የእግዚአብሔር ቃል በቅዱስ መጽሐፍ ውስጥ የተጻፉ የአጋንንት አስማት ወይም ስሞች እንኳን ለኛ ለሕይወት የተጻፉ ናቸው። ሰይጣን የሚል መጽሐፍ ቅዱስ ላይ አለ። ሰይጣን የሚለውን ካገኘ ነው ያ የሕይወት ቃል እንጂ የመዓት ቃል አይደለም። የሕይወት ቃል ማለት የሰይጣን ስም ሕይወት ያስገኛል ማለት አይደለም። መጽሐፍ ቅዱስ ውስጥ ቅዱስ በሚለው ውስጥ የዲያብሎስ ስም አለ፣ የክፉ ሰዎች ታሪክ አለ። ግን ሲጻፍ ግን ለሕይወት ነው ለእኛ። ሰይጣን የሚል ካለ ከሰይጣን እንድንርቅ ማለት እኮ ነው። ስለዚህ ለእኛ ለሕይወት የተጻፈ ነው። የሰዎች መጽሐፍ ይሳሳታል። ሰዎች የጻፉት እግዚአብሔር ያጻፈው እስትንፋሰ እግዚአብሔር የሆነው ቅዱስ መጽሐፍ ግን ዝም ብሎ በይመስለኛል የተጻፈ አይደለምና ብዙ ጊዜ የምናነባቸው ነገሮች ሳይገቡን ሊያልፉ ይችላሉ እንጂ ሳንግባባ እንቀራለን እንጂ በይመስለኛል የተጻፈ አንዳች ነገር የለም በቅዱስ መጽሐፍ ውስጥ። ስለዚህ በዚህ ትምህርት የምናየው በወርቅ በእርሻ ውስጥ የተደበቀች ወርቅ የሚል ነው። እሱም ከራሳችን ሕይወት ጋር ወርቅ ማን ነው? እርሻው ምንድን ነው? የእርሻው ባለቤትስ ምንድን ነው? የሚሉ ነገሮችን ከኛ ጋር እያዛመድን ከወቅቱ ጋር እያተያየነ እንደ እግዚአብሔር መልካም ፈቃድ እንማማራለን። ከጀርባ የተቀመጡ አይናማ ሊቃውንት በጸሎት ያግዙኛል፣ እናንተም በጸሎት ታግዙኛላችሁ። እነሱ ምስጢሩን እንዲህ በለው ብለው ያቀኑታል። እናንተ በጸሎት የማገዝ ልምዳችሁ እንዳለ ሆኖ እንዲሁ ሆነን እንማራለን። ቢያንስ በዚህ በመቀመጣችን ሳንማር አንሄድምና መቀመጣችንን ለመልካም ያደርግልን። የማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ትመስል መንግስተ ሰማያት መድፍነ ዘህቡ ውስተ ገራይት፣ መንግስተ ሰማያት በእርሻ ውስጥ የተደበቀ ወርቅን ትመስላለች ይላል። በየት የተደበቀ? ማናት እሷ? ምንን ትመስላለች? ወርቅ። መንግስተ ሰማያት ወርቅ ናት አይደለም ያለው፣ ልብ በሉ፣ ትመስላለች ነው።
መምሰልና መሆን ሁለቱ ይለያያሉ። አንዳንዴ ትመስላለች ካለ እገሊት እገሊትን ትመስላለች፣ እገሌ እገሌን ይመስላል ማለት ነው ማለት አይደለም። አሁን ክርስቶስ ይህንን በምሳሌ ሲያስተምር መንግሥተ ሰማያት ወርቅ ናት አላለም፣ ወርቅን ትመስላለች አለ። ለምን እንደሆነ ታውቃላችሁ? የመንግሥተ ሰማያት ምሳሌ የላትም ማለት፣ ምሳሌ የላትም ስላችሁ ኩነት የላትም፣ እሷን ሆኖ የሚገልጣት የላትም። ግን አምሳያ ግን አላት። መንግሥተ ሰማያት ወርቅን ትመስላለች። በየት ያለች ወርቅ? በመሬት ውስጥ በእርሻ ውስጥ ያለች። ስለዚህ በእርሻ ውስጥ ያለች እስከሆነች ድረስ አለ መንግሥተ ሰማያትን በእርሻ ውስጥ ያለች ወርቅን ትመስላለች። ወረኪቦ ብእሲ ሀብአ እምፍስሐሁ ሆረ ወሴጠ ኩሎ ዘቦ ወተሳየጣ ለይእቲ ገራይት። አንድ ባለጸጋ ወርቅ ያለባትን እርሻ ተመለከተ፣ አየ፣ አወቀ። ካወቃት በኋላ ጠቅላላ እርሻውን ያለውን ገንዘብ ሽጦ ገንዘቡን በሙሉ እርሻ ገዛበት አለ። ምን ገዛበት? ከእርሻው ውስጥ ምን ስላለ? ወርቅ ስላለ። ልብ በሉ። አሁን እዚህ ቦታ ላይ ወርቅ አለ ተብሎ ትክክለኛው ቦታ ወርቁ ያለበት የተቀበረበት ቦታ ከታወቀ ሰፊ እርሻ መግዛት ያስፈልጋል? ያስፈልጋል? አያስፈልግም። ለምን? ያቺ ወርቁ ያለችበትን አካባቢ ብቻ በመጠነኛ ገንዘብ ገዝቶ መቆፈር ነው በቃ። ባለሙያዎችን አሰማርቶ አንተ በዚህ በኩል ተስማምቶ ዋጋውን አንተ እንዲያርገህ ቆፍር፣ አንተ እስከዚህ ድረስ ቀጥር ያለው ብሎ ያስቆፍራል፣ ወርቁ ያገኛል ማለት። ይሄኛው ግን ያለውን በሙሉ ሸጠ። አንዲት ወርቅ ናት ወርቋ፣ ልብ በሉ። ያለችቱ ወርቅ አንድ ናት። የተገዛው እርሻ ግን ሰፊ እርሻ ነው። ሲገዛ ደግሞ በደስታ ነው። ሲገዛ ደግሞ ያለውን በሙሉ ሽጦ ነው። እንደዚህ አድርጎ መሬቱን በሙሉ ገዛው አለ፣ ሰፊውን እርሻ። ሲገዛው ግን መጸጸት የለበትም። አንዳንዴ እኛ የምንገዛቸው ነገሮች ምናልባት ነገ ሊጨምር ይችላል ብለን አስበን ነው። ቢያከስረኝስ ድንገት በምን አካክሰዋለሁ፣ ተበድሬ ነው የገዛው አይነት ስሜቶች ሊኖሩ ይችሉ ይሆናል። ይሄኛው ገዥ ግን ሲገዛ በደስታ ያላንዳች መጸጸት፣ ነገ እንዲህ ቢሆንስ የሚል ጥርጥር በሌለበት ስሜት መሬቱን ጠቅላላ ያለው ሌሎቹ ነገሮችን ሽጦ ገዛ ይላል። ተመልከቱ፣ የሚሸጠው የሚገዛው ምክንያት የሆነ ወርቅ ነው። ወርቅ እንደምታስታውሱት በምድር ላይ ካሉ ማዕድናት በሙሉ የከበረ ነው። ወርቅ መዋቢያ ነው። ወርቅ ማጌጫ ነው። ወርቅ በነገራችን ላይ ከአንድ እንጀራና ከ1 ኪሎ ወርቅ ማን ይበልጣል? የእውነታችሁ ከ1 ኪሎ 21 ካራት ወይም 24 ካራት ወርቅና ከአንድ እንጀራ ማን ይበልጣል? ማን ይበልጣል? ልብ በሉ። 1 ኪሎ ነው ያልኋችሁ፣ እንግዲህ 1 ግራም አይደለም። 1 ኪሎ ወርቅና አንዲት እንጀራ የትኛው ይበልጣል? ተስማሙ፣ ተስማሙ፣ ግድ የለም። ወርቅ ይበልጣል፣ አንድ እንጀራ ይበልጣል። ከ1 ኪሎ ወርቅ እንዴት አንድ እንጀራ ሊበልጥ ይችላል? አዎ ትክክል እኮ ናችሁ። ከ1 ኪሎ ወርቅ የሚበልጠው አንድ እንጀራ ነው። በአንድ እንጀራ 1 ኪሎ ወርቅ ቀይረን ብትሉ ይሻላል። ግን የሚበልጠው አንድ እንጀራ ነው። በጣም የራበው ሰው 1 ኪሎ ወርቅ ቢያገኝ ምን ያደርገዋል? አንድ እንጀራ ቢያገኝስ? በቃ የሚበልጠው እሱ ነው። ብዙ ጊዜ እኛ እጃችን ላይ ያለውን ነገር እናቀለዋለን፣ ሌሎች እጅ ላይ ያለውን ነገር እናከብረዋለን። የምናከብረው እጃችን ላይ የያዝናቸው ነገሮች በሙሉ እንንቃቸዋለን። ጤና በእጃችን ይዘን እግዚአብሔር ምንም ያልሰጠን ይመስለናል። ሁለት እግር ኖሮን ቤተክርስቲያን መምጣታችንን ስንመለከት እግዚአብሔር ምንም እንዳልሰጠን እንቆጥረው እንችላለን። እንኳን ሌላ እንኳን እኛ አምነን የምንመጣ ሰዎች ምዕመናን፣ ከሃዲ እንኳን ሃይማኖቱን የሚክድ ሰው እንኳን ለመካዱ ምክንያት እግዚአብሔር ሕይወት ስለሰጠው እኮ ነው። እግዚአብሔር በቃ ቢል በቃ፣ ለመካድም ሕይወት ያስፈልጋል።
የእግዚአብሔር ስጦታ ያስፈልጋል። እስትንፋስ የሌለው ሕይወት የሌለው ሰው ሊክድ አይችልም። ለሁሉ ነገራችን መነሻ እግዚአብሔር የሰጡን ነገሮች ናቸው። ለማመንም እንዲሁ በደንብ ካሰብነው እጃችን ላይ ያለው ነገር ከወርቅ በላይ ነው። ግን እኛ አሻግረን ነው የምንመለከት። ምዕመናን፣ ወርቅ መዋቢያ ነው፣ ማጌጫ ነው። ከክፉ ቀን ማምለጫ ግን አይደለም። ከረሃብ ማስወገጃ መንገድም አይደለም። ክፉ ቀን ሲመጣም አያድንም። በጣም ከሚገርመኝ ታላቁ ነቢይ ሶፎንያስ በዚህ በትንቢተ ሶፎንያስ ምዕራፍ 1 ቁጥር 18 ላይ በጣም የሚገርም ቃል ተመዝግቦ እናገኛለን። ክፉ ዘመን ሲመጣ ይላል እግዚአብሔር የቁጣ ዓይኑን ሲገልጥ ብዙ ሰዎች ያጠራቀሙት ወርቅ፣ የሰበሰቡት ገንዘብ፣ የተመኩበት ባለስልጣን፣ ያላቸው ቤት ከእግዚአብሔር የቁጣ ቀን ፈጽሞ አያድናቸውም ይላል። ወኢያድኅኖሙ እንከ ወርቆሙ ወብሩሮሙ እምዕለተ እግዚአብሔር። እግዚአብሔር ሲመጣ ወርቃቸው ብራቸው ሁሉ አያድናቸውም። አዎ ወርቅ መድመቂያ ነው። ወርቅ ማጌጫ ነው በአግባቡ ከተጠቀምንበት። ነገር ግን ምሳሌ አድርጎ ደግሞ ራሱ ባለቤቱ አስተማረበት። መንግሥተ ሰማያት ወርቅን አግኝቶ ለአንዲቱ ወርቅ ሲል ያለ ሀብት ንብረቱን ሽጦ ሰፊ እርሻ የገዛ ሀብታም ሰውን ትመስላለች አለ። ስለዚህ ገዢው ማን ነው ነው? መሬት ውስጥ ወይም እርሻው ማን ነው? ወርቅ የተባለስ ምንድን ነው የሚለውን ስንመለከት እንግዲህ አንድ ሰው አለ ማለት ነው። የሰማ ይሄኛው ሰው የሰማ አይደለም፣ የፈጠረ የወርቁን ባለቤት እኮ ነው። ይገርማችኋል። ወርቁን ለማግኘት እርሻ የገዛው አካል ባለቤት ነው ራሱ። እነዚህ ሊገዛ የፈለገው እርሻውን ሊገዛ የፈለገ ማን ነው ቢባል ራሱ መድኃኔዓለም ኢየሱስ ክርስቶስ ነው ባለቤቱ። ልብ በሉ። ያለውን ሁሉ ሽጦ እርሻ መግዛት ማለት ያለውን ሁሉ ፍጥረታቱን በሙሉ በላይ ያሉ ቅዱሳን መላእክት እኛ የማናውቃቸው እሱ የሚያውቃቸው ፍጥረታት ከላይ ከአባቱ እሪና አንድነት ሳይለይ ወደዚህ ዓለም መምጣቱ ሊገዛ በደስታ ገዛ ማለት ሁሉን ነገር ትቶ ከክብሩ ሳይዋረድ ግን ወርዶ ከላይ ሳይታጣ ወደዚህ ምድር መጥቶ እርሻ ገዛ። እርሻ ማለት የኔና የእናንተ ስጋ ማለት ነው። ምን ማለት ነው? እርሻ በፈቃዱ በደስታ እኮ ነው የገዛው። በፈቃዱ ማለት ነው። በፈቃዱ ሰው ሆነ ማለት ነው። እርሻ የሚለው ሰው ተብሎ ይተረጎማል። ስጋ ለበሰ ማለት ነው። ምን ፍለጋ? ወርቅ። ወርቅ የተባለ ደግሞ አዳም ነው። ያ ማለት የኛ ስጋ የአዳም ስጋ ነው። ግን የዚህ ዓለም ይህ ዓለም ዓለም የሚለው በራሱ ስጋ ተብሎም ስለሚተረጎም ይህንን ዓለም ወይም እርሻውን ገዛ ማለት ስጋ ለበሰ። ምን ፍለጋ? ወርቅን ፍለጋ። ወርቅ ማን ነው? አዳም። አዳምን እንግዲህ እርሻ የሚገኘው ማን ነው? ወርቅ የሚገኘው በእርሻ ውስጥ ከሆነ ከእርሻ ጋር ከሆነ እርሻውን የእኛን ስጋ ተዋህዶ ወርቁን አዳምን ፈለገው ማለት ነው። ስለዚህ ወርቅ ምንባል እኔና እናንተ ነን። ሰውን ፍለጋ በፈቃዱ በደስታ ያለውን ሁሉ ንብረቱን ሽጦ መጣ ማለት እኮ። ሸጠና ገዛት ማለት ተመልከቱ፣ በፈቃዱ ማንም ሳያስገድደው በደስታ ግን እግዚአብሔር ደግሞ ተገዶ። እግዚአብሔር እንደሚገደድ ታውቃላችሁ ምዕመናን? እግዚአብሔር አስገዳጅ አለው። አውግስጢኖስ የተባለ ቤተክርስቲያናችን ሊቅ እግዚአብሔር ይገደዳል ይላል። ምን ይላል? ምን ይላል? ምንድን ነው የሚያስገድደው ካልኸኝ እግዚአብሔርን የሚያስገድደው ፍቅር ነው አለ። ምንድን ነው የሚያስገድደው? ፍቅር ያስገድደዋል አለ። ንጽህና ያስገድደዋል አለ።
ቅድስና ያስገድደዋል አለ። ተመልከት እንጂ አባ ሕርያቆስን አልጠየቅኸውምን? ይላል አውግስጢኖስ። ይንገርህ፣ ጠይቀው። ምን ብለህ ተናገርህ አባ ሕርያቆስ ብትለው፣ እግዚአብሔር ከሰማይ በአራቱም አቅጣጫ ንጽህናን ፈለገ። ንጽህና ያለው ሰውን በአራቱም አቅጣጫ ሻ መረመረ፣ ግን እንዳንቺ ያለ አላገኘም ብሎ የተናገረላት ድንግልን ንጽህናዋን አይቶ ስለመጣ አለ። የድንግል ንጽህና እግዚአብሔርን አስገድዶታል። ስለዚህ ንጽህና ያስገድደዋል አለ። ቅድስና ያስገድደዋል፣ ፍቅር ያስገድደዋል። ስለዚህ እግዚአብሔር አስገዳጅ አለው አለ። ምንድን ነው የሚያስገድደው ካል ፍቅር ነው አለ። እግዚአብሔርን ያስገደደውን ፍቅር አንተ ግን ትገፋዋለህ አለ አውግስጢኖስ። ስለዚህ ሁሉን ነገር ትቶ ማለት መላእክትን 99ኙን ነገደ መላእክት ትቶ በደስታ በፈቃዱ ወደዚህ ምድር መጣ፣ ሰው ሆነ። እርሻ የተባለው ይህ ዓለም ነው። ሌላው በዚህ ዓለም መራብን መጠማትን ሰው የሚያገኘውን ሁሉ ከኃጢአት በስተቀር እርሻ እንደምታስታውሱት በእርሻ ውስጥ የተደበቀ እሾህ አለ፣ የተደበቀ እንቅፋት አለ፣ በዝናብ በጭቃ መርመስመስ አለ፣ ዳጥ አለ፣ ብዙ ውጣ ውረድ አለው። በተለይ በዚህ ዘመን በዚህ ወቅት በዘመነ ክረምት ገበሬው ዝናቡን፣ ጭቃውን፣ ብርዱን፣ ሁሉን ነገር እንቅፋቱን በጭቃ ውስጥ ያለ እሾህ ብዙ አለ የማይታወቁ፣ እነዚያን ሁሉ ተቋቁሞ እግዚአብሔርን አምኖ ከጎተራው ያለውን ዘር አውጥቶ ሰማይና ምድርን የፈጠረ አምላክ እኔ ስራዬን ድርሻዬን ተወጥቻለሁ። የእኔ ድርሻ ማረስ፣ ማለስለስ፣ መቆፈር ነው። አሁን ያለኝን ከጎተራዬ ዘርቻለሁ። እንግዲህ ያንተ ድርሻ ነው። ዝናብ ማምጣት ያንተ ድርሻ፣ ማብቀል ያንተ ድርሻ፣ ነፋሱን እያነፈስክ ማሳደግ ያንተ ድርሻ፣ ፀሐይን አብቅለህ መሬትን አውጥተህ መሬትንና የረጠበውን መሬት መልካም ሴት የጋገረችው ዳቦ አስመስለህ ለእህሉ እንዲስማማ አድርገህ ማሳደግ ያንተ ድርሻ እያለ አምኖ አውጥቶ ይዘራል። ይህ ምንን ያሳያል? እርሻ ውስጥ ብዙ መከራ አለ። በዚህ ዓለም ገራይት ማለት ይህ ዓለም ነው ከተባለ እርሻ ማለት በዚህ ዓለም ይመሰላል ካልነ ምዕመናን በዚህ ዓለም ውስጥ ውጣ ውረድ አለ። እርሻው ዓለም በእርሻ ውስጥ ሁሉ ይገባበታል። አላስፈላጊ እንስሳት ሁሉ ይገቡበታል። አዕዋፍ ይገቡበታል። በዚህ ዓለም አጋንንት ይሰለጥኑብናል። እንደ ውሻ ትፋታቸው የበዛ መናፍቃን ይበዙባታል። ይቺ ዓለም ክህደት የበረታባታል። በዚህ ዓለም ግን ክርስቶስ ተመላልሷል፣ ሰው ሆኗል። እርሻውን በሙሉ ባለው ገንዘብ ገዛ አለ። ዓለምን ማለት እኮ ነው። ምን ለማድረግ? ወርቅ ፍለጋ። ስንት ወርቅ? ስንት ወርቅ? ወርቅ ደግሞ ማን ነው አልኳችሁ? ወርቅ ተመልከቱ። ለምንድን ነው የፈለገው ነው? ወርቁን ፈለገ። እግዚአብሔር ወርቁን ፈለገው፣ የፈጠረውን ወርቅ። ወርቅ የኛ የሰው ልጆች መድመቂያ ማጌጫ እንደሆነ ሁሉ ሰው ደግሞ የእግዚአብሔር መድመቂያ ነው። ምን ማለት ነው? ሰው የእግዚአብሔር መድመቂያ ነው ሲባል መታወቂያ ነው ማለት ነው። ሀብታሞችን የምናውቃቸው ጆሮአቸው ላይ ባደረጉት የጆሮ ጌጥ ወርቅ ነው አርቴ ነው እንላለን። እጃቸው ላይ ያለውን ቀለበት ምን ወርቅ ነው? እገሊትማ ምን ማትሆነው አላት? ወርቁን እኮ ጠቅላላ አንገቷ ላይ አድርገዋለች፣ ገበያው ሁሉ ለሷ ነው እንላለን። አንገታቸው ላይ ያደረጉትን እጃቸው ላይ ያደረጉትን የሀብታምነት መለያ መታወቂያ እናደርገዋለን። ወርቅ የባለጸጋው የእግዚአብሔር መታወቂያ ወርቅ የተባለው አዳም ነው። ለማን ታውቋል ካላችሁኝ መላእክት እንኳን እግዚአብሔርን ያወቁት ምን እንደሚመስል የእግዚአብሔር ጌጥ እግዚአብሔርን በአምሳሉ ባራያው እግዚአብሔር የፈጠረው አዳምን መስሎ ሲወለድ ነው ያወቁት። ወርቁን ፈልጎ ወርቁን ሲዋሃድ ምን አልኳችሁ? ወርቁን ፈልጎ ምኑን ሲዋሃድ? ወርቁን። ብዙ ወርቁ የሚባሉ ሰዎች አሉ። አንዳንድ ስሞች ለካ በጣም ይገርማሉ ምዕመናን። ወርቁን ሲዋሃድ በሌላ አነጋገር ወርቁ አዳም ነው ካለ፣ አዳም ደግሞ ክርስቶስ ተዋህደው ካለ ወርቁ የሚል የማን ስም ነው ማለት ነው? ወርቅ የማን ስም ይሆናል ማለት ነው? የክርስቶስ ስም ይሆናል ማለት ነው። ስለዚህ ወርቁ የሚባሉ ሰዎች ክርስቶስ የሰራውን ስራ ቢያንስ ክርስቶስን ማመን፣ አምላክ ወልደ አምላክ፣ የብርሃን ልጅ ብርሃን፣ የአምላክ ልጅ አምላክ ብሎ ማመን ይጠይቃል ማለት ነው። ለምን ወርቅ አዳምን ወርቁን አዳምን ፍለጋ ራሱ ወርቅ ሆኖ መጣ ማለት ነው። በዚህ ዓለም እርሻውን፣ ውጣ ውረዱን፣ ፈተናውን፣ በሰውነቱ መራቡን፣ በሰውነቱ መጠማቱን፣ እርሻ ይህ ዓለም ነው ስንል ረሃብ አለበት፣ ጭንቀት አለበት፣ መጠማት አለበት፣ መራቆት አለበት፣ መሳደድ አለበት፣ ከቦታ ቦታ መንቀሳቀስ፣ ሰላም የላትም ይቻለም። እነዚህን ሁሉ መራብን ቀመሰ፣ መጠማትን፣ መራቆትን፣ መገፋትን፣ መሰደድን፣ እኔን ሁሉ የዚህን ዓለም ጣዕም ከኃጢአት በስተቀር ክርስቶስ ቀምሶታል። ምን ለማድረግ? ወርቁን ፍለጋ ነው። ስለዚህ መንግስተ ሰማያት አለ ሰው አንድ ባለጸጋ ሰው ወርቅን ፍለጋ ያለውን ገንዘብ በሙሉ ሽጦ የገዛት እርሻን ትመስላለች አለ። ክርስቶስ የተዋሃዳት፣ ክርስቶስ የሞተላት፣ ክርስቶስ ሰው የሆነላት፣ ክርስቶስ የተመላለሰባት ይቺ ምድር እርሻ ናት። ግን እርሻዋ ደግሞ ኩርንችት አበቀለች። አሁን እሾህ አበቀለች፣ መከራ አበቀለች። የምንሰማው ነገር ሁሉ ከህሊና በላይ የሆነ ነገር አበቀለች። ግን እግዚአብሔር ደግሞ ምዕመናን ወርቁን ፍለጋ የመጣው አምላክ ወርቁን ካገኘው በኋላ ወርቁ ዛሬ ያለን ደግሞ እኛ የአዳም ልጆች ስለሆነ ወርቆች ምንባል ደግሞ እኛ ነን ማለት ነው። ተፈልገን ተገኘነ፣ መልሰን ደግሞ ለመጥፋት እንሽሎከሎካለን። ሰው ከተገኘ በኋላ መጥፋት፣ ሰው ከእግዚአብሔር ከሞተለት በኋላ ዋጋ ከተከፈለለት በኋላ ዋጋ ቢስ መሆን። በተለይ በዚህ ዘመን ይህ ትውልድ እንደነ እግዚአብሔር የሞተላቸው ዋጋ የከፈለላቸው ጻድቃን ሰማዕታት እግዚአብሔርን ያወቁ እንደነ ቅዱስ ጊዮርጊስ ያሉት ይህንን ዓለም እርሻ የተባለውን ዓለም ወደዚህ ዓለም አምላክ የመጣ ያለውን ሁሉ ሽጦ ማለት ከላይ መላእክትንም ትቶ ማለትም መላእክትን ትቶ ሲባል መላእክት ተለዩት ማለት አይደለም። ወደዚህ ምድር የመጣው አምላኬ ለኔ ሲል አይደለ፣ እኔን ፍለጋ አይደለ፣ ለኔ ዋጋ ለመስጠት አይደለ። ስለዚህ እሱ ያስረከበኝ ይችን እፈጽማለሁ ብለው እነ ቅዱስ ጊዮርጊስ የተጋደሉላት ሃይማኖት በሁለተኛ ደረጃ ወርቅ በእርሻ ውስጥ የተደበቀች ወርቅ ማለት ሃይማኖት ናት። ወርቅ የተባለችው ሃይማኖት። እርሻ ማለት ደግሞ ሰው እኛ ራሳችንን እርሻ ምንባለው ሃይማኖት በእኛ ውስጥ ነው ያለች። ወርቅ በእሳት ነው የሚፈተነው። ሃይማኖትም በመከራ ነው የሚፈተነው፣ በፈተና ነው የሚፈተነው፣ በአሕዛብ ዘንድ ነው የሚፈተነው፣ በኑሮ ውድነቱ በተለያየ ነገር እግዚአብሔር አምላኬ እሱ የከፈተውን ጉሮሮ ሳይዘጋው አያድርም ብሎ ማመን ወርቅ ማለት እኮ ይሄ እኮ ነው። አሁን ብዙ ነገሮች ያስጨንቁናል። በተለይ ሰሞኑ የምንሰማው ደስ አይልም አይደል ምዕመናን? ለጆሮአችንም አንዳንድ ሰው ሽንኩርት ይገዛል ምን ይላል። በተለይ ከትናንት ወዲህ ብዙ ሰው የሆነ የሆነ ነገር ዕቃ ይገዛዛል። ይሄ እምነተ ጎደሎነት ነው። ጥንቃቄ አያስፈልግም ማለት አይደለም። ሃይማኖት ያለው ሰው ወርቅ ያለው ሰው ወርቅ የሆነች ሃይማኖት በእውነት ሙት የምታነሳ፣ ድውይ የምትፈውስ፣ ጎባጣ የምታቀና፣ ባህር የምትከፍል ሃይማኖት ወርቅ እሷ ያለችው ሰው የጊዮርጊስ ልጅ ጊዮርጊስን የሚመስል ነገስታትን ድል የነሳ የሰማዕቱ ልጆች የምንባል እኛ ገንዘብን ባዶ ያደረገ ስልጣን እንስጥህ እምቢ። ለምን? የዚህ ዓለም ገንዘብ ነው እሱ። ገንዘብ እንስጥህ አልፈልግም። ለምን? እናንተ የምትሰጡኝ ገንዘብ ያልቃል። የማያልቅ ገንዘብ የማያልቅ ወርቅ አለኝ፣ እሱም ሃይማኖት ብሎ አንገቱን እንግዲህ ወርቅ በእሳት እንደሚፈተነው ሁሉ ቅዱስ ጊዮርጊስ እንደውም ፈተናውን በእሳት ነው አብዛኛው ፈተናዎቹ አይደል እንዴ? በእሳት ተፈትኖ እሳቱን ያጠፋ የሚባላውን እሳት ዲያብሎስን ያጠፋ አጋንንትን ያራቀ ቅዱስ ጊዮርጊስ ሃይማኖቱን አጽንቶ ዓለምን በሙሉ ያ ባለጸጋ እርሻውን ገዛ አይደል የተባለ፣ የዚህን ዓለም ፍትወት፣ የዚህን ዓለም ምኞት፣ የዚህን ዓለም ጥጋብ፣ እርሻ እኮ ነው ይሁሉ። እርሻ ውስጥ ብዙ ነገር አይደለም የሚገኙ። በዚህ ዓለም ጥጋብ፣ ስካር፣ ዝሙት፣ ተንኮል፣ ትዕቢት፣ መገፋፋት፣ እኔ ልኑር አንተ አትኑር መባባል፣ ደም መፍሰስ፣ እነዚህ ሁሉ በእርሻይቱ ዓለም ያሉ ናቸው። እነዚህን ሁሉ ድል የነሳ ወርቅ ሃይማኖት ሲኖር እንደዚህ ነው። በነገራችን ላይ አሁን የመሰባሰባችን ውጤትም ወርቅ ስላለን ነው። ምን ስላለን ነው? ወርቃችን ምንድናት ደግሞ? ሁለተኛው ሃይማኖት። ሃይማኖት ወርቅ ናት እኮ ምዕመናን፣ ማጌጫ እኮ ናት። ወርቅ ጆሮ ላይ እንደሚለጠፈው እንደምናጌጥበት ከመላእክት ጋር የምናጌጥባት ሃይማኖታችን እኮ ናት። ሌላ ምንም ውበት የለም። መልካም ልብስ በመልበስ ጌጥ አይገኝም። የቱንም ያህል ጥሩ ጥሩ ሱፍ ብትለብሱ ሃይማኖት የሌለው ሰው አያምርበትም። የማይጾም ሰው አያምርበትም። መልኩም አያምርም። የፈለገውን ብትቀነደቡ፣ የፈለገውን ጸጉር ብናንጨፈር ምን ብንል ሃይማኖት የሌለው ሰው ጌጥ የለውም። በእውነት በልቶ አይጠግብም፣ ጠጥቶ አይረካም፣ ተጫምቶ ከእንቅፋት አይድንም፣ ሮጦ አይቀድምም፣ ታግሎ አይጥልም። ሃይማኖት ያላቸው ሰዎች ታግለው ሲጥሉ አይተናል። ሃይማኖት ወርቅ የሆነች ሃይማኖት ያለቻቸው ሰዎች የተዋሕዶ ልጆች ታግለው ሲጥሉ፣ ሩጠው ሲቀድሙ፣ አጥተው ሲያገኙ፣ በማጣት ውስጥ ማግኘት፣ በማዘን ውስጥ መደሰት፣ በመራብ ውስጥ መጥገብ እንዳለ እናያለን። ለምን? ቅዱሳት መጻሕፍትን አብነት አድርገው። ሃይማኖት ማለት ይሄ እኮ ነው። የብፅዕና ማዕረግ የሚያደርግ፣ ብፅዕና የሚያሰጥ፣ የእግዚአብሔር ልጅ የሚያደርግ፣ የቅዱስ ጊዮርጊስ ልጆች የሚያደርግ ሃይማኖት። መንግሥተ ሰማያት የምትወረሰው በእንደዚህ አይነት መንገድ ነው። በዚህ ሕይወት ስናልፍ ነው። አሁን ጸጥ ብለን መቀመጣችን ወርቆች ስለሆነ እኮ ነው። ወጣ ስንል እርሻ አለ። በእርሻው ውስጥ እንዳልኳችሁ መልካም ነገርም ይበቅላል፣ ክፉ ነገርም ይበቅላል። ከዚህ ስንወጣ ምን አይነት አረም እንደሚያገኘን አናውቅ፣ ግን በሃይማኖት እናልፈዋለን። በእምነታችን እናሸንፋለን። ሐዋርያው ቅዱስ ያዕቆብ ለዚህ ነው ዓለምን የሚያሸንፈው እምነታችን ነው አለ። ማን ነው የሚያሸንፈው? ዓለምን ማለት እኮ ሰይጣንን ማለት ነው። ሰይጣን እንግዲህ ዓለም በብዙ ነው የሚተረጎም። ሰይጣን ዓለም ይባላል። እንደገና ሰውም ዓለም ይባላል። ሰው ዓለም ሲባል እናያለን። ሰይጣንም ዓለም ይባላል። የዚህ ዓለም ገዢ ተብሏል። የሰይጣን መኖሪያ። ሰውም ዓለም፣ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን እንዲሁ ወዶታል ሲል፣ ዓለምን ወዶታል ሲል ሰውን ማለት እኮ ነው። ስለዚህ ፈተናዎች አሉብን። ፈተናዎችን ግን የምንቋቋም በተለይ ወርቅና forged ኡና original ወርቅ የሚታወቅበት ዘመን ይህ ዘመን ነው። መጽናት አለብን። መንግስተ ሰማያት በእንደዚህ በኩል ነው የምትወረሰው። ለምን ቢባል ሌላ ዓለም እንዳለን እናምናለን እኛ። ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 12 ቁጥር 28 ላይ ንሕነሰ ንነሥእ መንግሥተ ዘኢያንቀለቅል፣ እነሆ የማትነዋወጥ ሌላ መንግስት አለችን እንወርሳታለን ይላል። የማትነዋወጥ፣ ከገቡ የማይወጡባት፣ ካገኟት የማያጧት ሌላ ሀገር አለችን፣ ሌላ ቤት አለችን አለ። ባለስልጣን የማይቀማን ወርቅ መንግስተ ሰማያት አለችን አለ። ሰዎቹ የማይቀሙን፣ አንተ እዚህ አካባቢ ተነስ ራቅ የማይሉን፣ ሁልጊዜ በክብር የምንኖርባት፣ ሁልጊዜ የምንበላባት፣ ሁልጊዜ የምንጠጣባት እግዚአብሔር የሚያወርሰን ሌላ መንግስት አለችን አለ። ሰዎቹ ቢያበሉን በኋላ ትንሽ ብንበላ ኮርቶ ይሉናል፣ ብዙ ብንበላ ሆዳም ይሉናል። የሰው አመሉ ብዙ ነው፣ ሰጥቶ ያማል። እግዚአብሔር ግን ሲሰጥ እንዳላየ ትንሽ ጠይቀነው ብዙ ይሰጣል። እንዲያውም ሳንለምነው ሁሉ ይሰጣል። እኛ የማይገባንን ስንለምነው ያን ይተውና የሚገባንን ባወቀ ይሰጠናል። ሰዎቹ የጠየቅናቸውን ለመስጠት ብዙ ውጣ ውረድ አለብን። ያውም ላይሰጡንም ይችላሉ። ያገኘናትን ማናጣት እግዚአብሔር የሰጠን ብቻ ከሆነ ነው። እስትንፋሳችን እግዚአብሔር ስለሰጠን ነው አሁን ምንናገረው። ጆሮአችን እግዚአብሔር ስለሰጠን ነው የምንሰማው። ኧረ ይህ ቀላል ነገር አይደለም ምዕመናን። ማየታችን ቀላል ነገር አይደለም። መስማታችን ቀላል ነገር አይደለም። መጓዛችን ቀላል ነገር አይደለም። እነዚህ ሁሉ እኮ የኛ ወርቆቻችን ናቸው፣ እግዚአብሔር የሰጠን። በእውነት ምን እንከፍለዋለን? እንዲህ ቁጭ ብለን መቀመጥ፣ አሁን መቀመጣችን ወንጌልን መስማታችን ይሄ እኮ መታደላችን እኮ ነው። የተዋሕዶ ልጆች፣ የድንግል ልጆች፣ የሰማዕቱ ልጆች በዚህ ዘመን ትልቁ ማትረፊያ ማምለጫ መንገድ ይሄ ነው። መንግስተ ሰማያትን እያሰቡ፣ መንግስተ ሰማያት ደግሞ በእርሻ ውስጥ ያለው ወርቅ ናት ካልነ፣ በፈተና ውስጥ ያለን ወርቆች እኛ ተፈትነን ማለፍ ካልቻልነ፣ አንዱ ለአንዱ የይቅርታ ልብ ካልኖረው፣ አንዱ ለአንዱ ፍቅር ካላሳየ፣ አንዱ ለአንዱ በማክበር ትሕትና ካላሳየ፣ መንግስተ ሰማያት ዝም ብሎ የተዋሕዶ ልጅ ነኝ በማለት ብቻ የምትወረስ ዓለም አይደለችም። እዚህ እንደተቀመጥን አቀማመጣችን ሕሊናችን ሊቀመጥ ይገባዋል። እጃችን ሲያጨበጭብ የውስጣዊ እጃችን ሊያጨበጭብ ይገባዋል። እልል ስንል እልልታችን እውነተኛ መሆን አለበት። ሰዎችን ስናመሰግን የእውነት መሆን አለብን። Fake ትህትና፣ fake ኑሮ፣ የማስመሰል ኑሮ፣ የነጠላ ክርስትና፣ እገሌ ጥሩ አስቀዳሽ ነው፣ እገሌ ጥሩ ቀዳሽ ነው፣ እገሌ ጥሩ ሰባኪ ነው፣ እገሌ ጥሩ ዘማሪ ነው፣ እገሌ ከኪዳን አይታጣም። ይሄ ብቻውን መንግስተ ሰማያት አያወርስም፣ ግን መንገድ ይሆናል። ወደ ልብ መመለስ ግን ይጠይቃል። አዎ፣ እርሻውን በሙሉ ገዛ አለ። እርሻ፣ ፍትወት፣ የክፉ ምኞት ተወ ማለት ነው። በሌላ አነጋገር እርሻውን ገዛ ሲባል ቅዱስ ጊዮርጊስ፣ ሌሎችም ቅዱሳን የዚህ እርሻ ዓለም ነው ካለ የዚህን ዓለም በሙሉ ገዙት ማለት ተቆጣጠሩት ማለት እኮ ነው። ተዉት፣ የዓለምን ዝባዝንኬ ተዉት። መቆጣጠር፣ መርሳት፣ መናቅ። ዓለምን የሚጫወቱባቸው ስንት ቅዱሳን እንዳሉ ታውቃላችሁ? የሚበሉ የሚመስሉን ግን የማይበሉ፣ የሰከሩ የሚመስሉ ግን ያልሰከሩ፣ በጣም አሮጌ አሮጌ ልብስ ለብሰው የሚጓዙ፣ በዓለም የሚስቁባት፣ በትክክል እነሱ ወደ ዓለሙ መሄድ ሳይሆን ዓለሙን ጎትተው ወደ እነሱ የወሰዱ እንደነ ቅዱስ ጊዮርጊስ። በነ ቅዱስ ጊዮርጊስ ዘመን ዘመነ ሰማዕታት ይባላል። ዘመነ ሰማዕታት የተባለበት ትልቁ ነገር መንግስተ ሰማያት በዚህ አይነት ውጣ ውረድ የምትወረስ መሆኗን ስለሚያውቁ ዘመኑን ጎትተው ወደ እነሱ አመጡና ዘመኑ ዘመነ ሰማዕታት አሰኙት። አሁን እኛ የዚህ ዘመን ትውልድ ነው አይደለም የምንለው? እንደምን አመሻችሁ። ብቻዬን ነው ማወራ፣ እየሰማችሁ ነው እ? ስለዚህ የዚህ ዘመን ትውልድ እንላለን አይደል? አሁን የዚህ ዘመን ትውልድ ካለ ዘመኑ ትውልዱ ነው ወደ ዘመኑ የሄደ ወይስ ትውልዱ ነው ወደኛ የመጣ? ማን ነው ዘመኑ ነው ወደኛ የመጣ? ንገሩኝ እንጂ። በጣም ብዙ ማናስተውላቸው በልምድ የምንላቸው ነገሮች ብዙ ናቸው። እኛንን ወደ ዘመኑ የሄድነ ወይ ዘመኑን ነው ወደኛ ያመጣ ነው ነው ጥያቄ። ተመልከቱ፣ ችግር ያለ እሱ ላይ ነው። ቅዱስ ጊዮርጊስ ሌሎቹም ሰማዕታት ግን ዘመኑን ወደ እነሱ አመጡት እንጂ እነሱ ወደ ዘመኑ አልሄዱም። ለዚህ ነው ዘመነ ሰማዕታት የሚባል። ዘመነ ሊቃውንት ሲባል ሊቃውንቱ ዘመኑን ወደ እነሱ አመጡት። እንዴ አንተ ተከተለን እንጂ እኛ ደግሞ አንተን ልንከተልህ ነው ብለን እኛ ዘመኑን ነው የምንከተለው። ስለዚህ መሪያችን ማን ሆነ ማለት ነው? ዘመኑን ግን መምራት ያለበት ማን ነው? እኛ። እኛ ለዘመን አልተፈጠርንም፣ ዘመን ነው ለእኛ የተፈጠረው። ተመልከቱ፣ እምንበልጥ እኛ ነን። እኛ ዘመን የማይሽረን ዘመናውያን ነን። ስለዚህ ለምንድን ነው ወደ ዘመን የምንሄደው? ትውልዱ ወደ ዘመኑ ከመሄድ ዘመኑን ወደ ማን ማምጣት ይገባል? ወደ እኛ። ዘመነ ሰማዕታት ያሰኘውም አንዱ ይሄ እኮ ነው። የሰማዕታት ዘመን ተባለ። አሁንም በእኛ ዘመን የክርስቲያኖች ዘመን፣ የቅዱስ ጊዮርጊስ ልጆች ዘመን፣ ያን ዘመን ካመጣ ነው ማምጣት ምንችለው እርሻ የተባለችን ዓለም ማሸነፍ ከቻልን ነው። በእውነት ክፉ ልማዳችንን ከተውነ፣ በከንቱ መመላለስ። በዚህ በመጽሐፈ ማር ይስሐቅ የተባለው ሊቅ በመጽሐፈ መነኮሳት እንዲህ ይላል፣ ፍራህ ልማደ ፈድፋደ እምነ ጸላእት። ወዳጄ ሆይ ከጠላት ሰይጣን ይልቅ ክፉ ልማድህን ፍራ አለ። ከምን ይልቅ? ከሰይጣን ይልቅ ምንን ፍራ? ክፉ ልማድን ፍራ አለ። የሚያስፈራ ክፉ ልማዳችን ነው። ሰይጣን ከታወቀበት ታወቀበት ነው። ክፉ ልማድ ግን ከባድ ነው። የመስረቅ ልምድ ያለበት ሁልጊዜ ቤተክርስቲያን መጥቶም እጁ አያርፍም። የሐሜት ልምድ ያለበት ቤተክርስቲያን መጥቶም አያርፍም። እንዴ ደግሞ ዛሬ ምን እያሉ ነው? ዲያቆኑ እንዴት ምን እያደረገ ነው? ቄሱ ምን እያደረገ ነው? ሰባኪው ምንድን ነው? በቃ አንደበቱ አያርፍም። እረፍ ያላለው አንደበት፣ እረፍ ያላለው ጆሮ፣ እረፍ ያላለው ዓይን፣ እረፍ ያላለው እግር። ተቀምጦ የሚጓዝ እግር ታውቃላችሁ? ተቀምጦ የሚጓዝ የሚባክን በካና፣ እጁን ሰብስቦ እጁ ማያርፍ፣ ዓይኑን ተክሎ ግን የሚቅበዘበዝ፣ አደምጣለሁ የሚል ግን የሚሰማ ብቻ የማያደምጥ ክፉ ልማድ ይሄ ነው እኮ። ለዚህ ነው ሊቁ ምን አለ? ፍራህ ልማደ ፈድፋደ እምነ ጸላእት፣ ከዲያብሎስ ይልቅ ክፉ ልማድህን ፍራ አለ። ክፉ ልማዳችን ከተውነ የዚህ ዓለም ኮተት ነው ክፉ ልማድ። እርሻ፣ ከእርሻ ውስጥ ሾህ እንደሚገኝ አንዱ ሾህ ክፉ ልማድ ነው፣ ክፉ ስራ። ስለዚህ መንግስተ ሰማያት ወርቅን ፍለጋ፣ እንግዲህ ወርቅ በብዙ ነው የሚተረጎም፣ በዛ ተነግሮ አያልቅም። በእርሻም በብዙ ነው የሚተረጎም። ሊቃውንቱ እርሻዋ ድንግል ማርያም መሆኗን ይናገራሉ፣ እውነት ነው። ወርቁ ክርስቶስ መሆኑን ይናገራሉ። ግን ይሄንን ሁሉ ሳይሆን ተናግረን ስለማንጨርሰው እርሻ ላይ ያለው ግን ዓለም ነው ካለ ምዕመናን እኛ ወርቆች ነን። ወርቆች ደግሞ ከሆነ በእርሻው መካከል ያለው ብዙ መከራ ስላለብን በዚህ ዓለም እስካለን ድረስ ሃይማኖታችንን ማጽናት፣ መጸለይ፣ እርስ በርስ መተሳሰብ፣ ያችኛዋን ዓለም ማሰብ፣ ቤተክርስቲያንን ማስታወስ፣ ቤተክርስቲያን ምድጃ መሆኗን ማወቅ፣ ሙቀት ሳይለየን መንፈሳዊ ሙቀት ሳይለየን መኖር። ምን ይላል ሊቁ? ቤተክርስቲያን ትትሜሰል በእቶነ እሳት፣ ቤተክርስቲያን በእሳት ምድጃ ትመሰልልሃለች ይላል። በእሳት ምድጃ፣ በእሳት ምድጃ እሳት ላይ የተጣደ እህል ሳይበስል እንደማይወጣ ሁሉ አለ ኢአማኒው ወደ ቤተ ክርስቲያን መጥቶ በስሎ ይወጣል። ግን መብሰላችን ግን ጥያቄ አለ። አዎ የሚነገረው ወንጌል ደግሞ እሳት ነው አለ። የሚናገሩት መምህራን ደግሞ ረመጨቶች ናቸው ይላል ሊቁ። ቤተ ክርስቲያን የሙቀት ምድጃ ናት አለ። በሃይማኖት የቀዘቀዝነ በትህትና የቀዘቀዝነ ሰዎች ግለን የምንወጣበት እምነታችንን ለማጽናት ግሎ መውጣት ያስፈልጋል እኮ። እኛ ምንግለው የሆነ ነገር ሲባል ለስጋዊ ነገር ነው ምንግል። ግለት መንፈሳዊ ያስፈልጋል። መንፈሳዊ ግለት ሃይማኖቴ እንዲህ ናት እንዲህ ማለት ሳንተዋወቅ እንዲህ ሰብሰብ አድርጋ የምትይዘኝ ይቺ ሃይማኖቴ ይቺ ቤተ ክርስቲያን እውነተኛዋ ምድጃ ማለት ያስፈልጋል። እምንሞቃት ወንጌል ሌላ ምን እንሞቃ? ሰዎች ነገር ያሞቁናል። ቤተ ክርስቲያን የምታሞቀን ወንጌል ነው። በወንጌል በፍቅር ስጋዬን ብላ ደሜን ጠጣ ንስሐ ግባ። የቤተ ክርስቲያን ሙቀቷ ይሄ ነው። ከቤተ ክርስቲያን የመጣ ሰው ቀዝቅዞ አይወጣም የምንለው እንደዚህ እኮ ነው። እንደ ሞቀ ይወጣል። የሞቀ ሰው ደግሞ እንደ ሞቀ በሙቀቱ ዓለም በመንግስተ ሰማያት ይኖራል። ስለዚህ መንግስተ ሰማያትን ለመውረስ ሃይማኖታችን ማጽናት ያስፈልጋል። ወጣቶች የወጣትነት ስራ መስራት ይገባናል። ሽማግሌዎች የሽምግልና ስራ መስራት ይገባናል። እናቶች እናት እናት ምሰሉ፣ አባቶች አባት አባት ምሰሉ። የአባትነት ወግ ይኖረን፣ የእናትነት ወግ ይኖረን። እኛም ወጣቶች የወጣትነት ወግ ይኖረን። ለእናት ለአባቶቻችን እንታዘዝ። ኃጢአታችን ይቅር ለመባል አንዱ ለእናት ለአባቶቻችን መታዘዝ ነው። ወርቅነት ይሄ እኮ ነው። መንግስተ ሰማያት እኮ ማለት ይሄ እኮ ነው። መንግስተ ሰማያት እጃችን ላይ እኮ ነው ያለችው። ሌላ ቦታ አትፈልጓት። መልካም ከሰራን መንግስተ ሰማያት ነው የምንገባው። ስለዚህ እጃችን ላይ በምንሰራው ስራ ገሃነምም መንግስተ ሰማያትም እጃችን ላይ ነውና ያለችው። ንስሐ ገብተን ስጋውን ደሙን ተቀብለን መልካም ስራ ሰርተን የሚገባንን ሁሉ አድርገን እንደ አባቶቻችን ሃይማኖታችን ጠብቀን የማታልፈዋን መንግስት እንድንወርስ የአምላካችን የመድኃኔዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። የእመቤታችን የድንግል ማርያም አማላጅነቷ አይለየን። የጻድቃን የሰማዕታት አማላጅነታቸው አይለየን። ያስተማረን የመከረን አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። በእርሻ ውስጥ የተደበቀች ወርቅ ይቆየን። እግዚአብሔር ይስጥልን።
ጨምረን እግዚአብሔር እናመስግነው። አንድ ወልደ ሰንበት ስሜ ነው ብሎ የነገረው ወንድማችን እዚህ ጋር የምታዩት የቅዱስ ጊዮርጊስን ስዕል አምጥቶ ለቅዱስ ጊዮርጊስ አበርክቷል። ብዙ ችግር ገጥሞኝ ነበረ። ያን የገጠመኝን ችግር ሁሉ ቅዱስ ጊዮርጊስ ስለፈታልኝ ስዕሉን ራሴ አሰርቼ አምጥቻለሁና ቅዱስ ጊዮርጊስን አመስግኑልኝ፣ እኔን የሰማ እናንተን ይስማችሁ ይላል። ለመምህራችን ቃለ ሕይወትን ያሰማልን፣ ረጅም ዕድሜን ያድልልን፣ አገልግሎት ዘመናቸውን እግዚአብሔር ባርኮ ቀድሶ እንዲያበዛላቸው የእርሱ ቅዱስ ፈቃድ ይሁንልን። እንደዚሁ ጊዜ እየተገኙ እንዲመክሩ እንዲያስተምሩን እግዚአብሔር ይፍቀድ።
ያላሰብኩሽ እንደሆን አንደበቴ ከጉሮሮዬ ይታጣ። ኢትዮጵያ ሀገራችን ረስቼሽ እንደሆን ገኜ ትርሳ። አመ ትታነጽ ቤተ ክርስቲያን በዕንቈ ሰንፔር ወበከርከዴን በዕንቈ ሰንፔር። ዘምሩ። አመ ትታነጽ ቤተ ክርስቲያን በዕንቈ ሰንፔር ወበከርከዴን በዕንቈ ሰንፔር አረፋቲሃኒ ለገነተ ጽጌ ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለገነተ ጽጌ አረፋቲሃኒ ለገነተ ጽጌ ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለገነተ ጽጌ አረፋቲሃኒ ለቤተ ክርስቲያን ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለገነተ ጽጌ አረፋቲሃኒ ለቤተ ክርስቲያን ወማእፈዲሃኒ በወርቅ ንጹሕ ወመርባሰ ለቤተ ክርስቲያን ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ። ዘምሩ። ነአበ ፈረስ ጊዮርጊስ ነአበ ፈረስ ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ። ዘምሩ። ነአበ ፈረስ ጊዮርጊስ ነአበ ፈረስ ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ። ዘምሩ። ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ። ዘምሩ። ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ። ዘምሩ። ዘልዳ ንጉሥ ጊዮርጊስ።
ጊዮርጊስ ነሀበ ፈረስ፣ ጊዮርጊስ ነሀበ ፈረስ፣ ጊዮርጊስ ነሀበ ፈረስ፣ ጊዮርጊስ ነሀበ ጊዮርጊስ ነሀበ ፈረስ፣ ጊዮርጊስ ነሀበ ፈረስ፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ዘምሩ። ሊቀ መላእክት ሚካኤል፣ ሚካኤል ሊቀ መላእክት፣ አብሳሬ ትፍስሕት ገብርኤል፣ አብሳሬ ትፍስሕት፣ አብሳሬ ትፍስሕት ገብርኤል፣ አብሳሬ ትፍስሕት ገብርኤል፣ አብሳሬ ትፍስሕት ገብርኤል፣ አብሳሬ ገብርኤል፣ አብሳሬ ትፍስሕት ገብርኤል፣ አብሳሬ ትፍስሕት ገብርኤል፣ ገብርኤል አብሳሬ ትፍስሕት፣ ስምኪ ጥዑም ማርያም፣ ስምኪ ጥዑም፣ ዘምሩ። ስምኪ ጥዑም ማርያም፣ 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 ስምኪ ማርያም፣ ስምኪ ጥዑም፣ ስምሽ ይጣፍጣል ማርያም፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል ማርያም፣ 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 ማርያም ስምሽ ይጣፍጣል። ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል፣ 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 ፈታሔ ማኅፀን፣ መልአከ ብርሃን ኡራኤል፣ መልአከ ብርሃን፣ መልአከ ብርሃን ኡራኤል፣ ኡራኤል መልአከ ብርሃን ኡራኤል መጋቤ ብርሃን ኡራኤል መጋቤ ብርሃን ኡራኤል መጋቤ ብርሃን ኡራኤል መልአከ ብርሃን ኡራኤል መልአከ ብርሃን። ስብሐት ለእግዚአብሔር።
ደመቅ አድርገን እግዚአብሔር እናመስግነው። ለወንድማችን ለዲያቆን የማነ ብርሃን ዝማሬ መላእክትን ያሰማልን፣ ረጅም ዕድሜን ያድልልን፣ የአገልግሎት ዘመኑ እንዲበዛ የእግዚአብሔር ቅዱስ ፈቃድ ይሁንልን። ከዚህ በመቀጠል እንግዲህ አባታችን በመካከላችን ተገኝተዋል። ከሌሊቱ ጀምረው ቀኑን ሁሉ እንግዲህ በትምህርት ላይ ነው ያሉት። ከድካም ላይ ነው ተነስተው አሁን የመጡትና እናንተን ልጆቻቸውን ለማባረክ በመሆኑ አሁን አባታችን ይባርኩናል፣ ያስተምሩናል። አባታችን።
ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን ጊዜና ይህን ሰዓት ባርኮ ስለሰጠን ሌላ የምንለው የለም፣ ተመስገን ብቻ ነውና አምላካችን እግዚአብሔር ስሙ ይመስገን። ድካማችንን ሁሉ ቆጥሮ አምላካችን እግዚአብሔር አምላከ ቅዱስ ጊዮርጊስ ለበረከት እንዲያደርግልን፣ መዋግደ ክረምቱንም በሰላም እንዲያስፈጽመን።